ስለዚህ አንዴ ጭንቅላቱን በይ ብባል መጥቼ ጭንቅላትህን እልህ ፌዴራል አልፈራ ምናምን አልፈራልም። ምን ያስፈራል? ሰተት አድርጎ የሚያገባኝ አምላክ ከኔ ጋር እኮ ነው። የቅዱስ ሚካኤል ክንፍ ከኔ ጋር ነው። የሰማዕቱ የቅዱስ ጊዮርጊስ ፈረስ ከኔ ጋር ነው።
ሃይማኖት እውነተኛውን ሃይማኖት የሚያስተምሩን፣ እውነተኛውን ቀኖና የሚሰሩልን፣ እውነተኛው መንገድ ይሄ ነው ብለው የሚያሳዩን፣ ሳይሸቃቅጡ ሳይቀላቅሉ የሚመቸንን ሳይሆን ወደ እግዚአብሔር የሚያደርሰንን መንገድ፣ እውነተኛውን መንገድ የሚያሳዩን አባቶች ማጣት ነው በጣም።
ሰላም ሰላም፣ ውድ የኪሉ ክሊፕስ ተከታታዮች እንዴት አላችሁ? እንደምን ከረማችሁ? እንግዲህ ለዛሬ ያው በሰሞኑ አነጋጋሪ የነበሩትን ነገር ይዤላችሁ ቀርቤያለሁ። በተለይ እንግዲህ 2018 በነ ወይዘሮ ስንዱ አማካኝነት እንግዲህ ሰተት ብሎ ገብቷል ማለት ነው። እሱ እንመለከታለን። ያው ፓስተር ዝታውም ሰሞኑ ደግሞ ኦርቶዶክስ ላይ ትንሽ እየወረደ ነው። ለዚህም ደግሞ ሊቀ ሊቃውንት ስምዐ ኮነ ደግሞ ጠንከር ያለ ምላሽ ሰጥተዋል ማለት ነው። እሱ እንከታተላለን ማለት ነው። እንግዲህ ከዛ በፊት ያው ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ወደ ቀዳሚ ቪዲዮ እናልፋለን።
ሐሰተኛ ትምህርት ዘመን፣ ሐሰተኛ ነቢያት፣ ሐሰተኛ መምህራን በበዙበት ዘመን፣ ሐሰተኛ ትምህርቶች ምድርን እንደ ጎርፍ ባጥለቀለቁበት ዘመን ይቅርና በሌላውም ዘመን እንኳን ቢሆን መንገድ መሪዎች ያስፈልጉናል። ክርስቲያኖች ወደ እግዚአብሔር መንገድ የሚያስገቡን እውነተኛ መሪዎች ያስፈልጉናል። እውነተኛ መሪዎች ባይኖሩ ኖሮ እውነት ለመናገር አትናቴዎስ ወደ እውነተኛው የክርስትና መንገድ ይገባ ነበር እንዴ? ምክንያቱም አትናቴዎስ ከሌላ እምነት ከሚከተሉ ሰዎች ተወልዶ በቤተ ፓትርያርኩ አድጎ ለሊቅነት ማዕረግ እንደደረሰ፣ ለቅድስና ማዕረግ እንደደረሰ ታሪኩ ስለሚነግረን ነው። ቅዱስ ኤጲፋኒዎስን የሚመስል ሊቅ ማግኘት እንችል ነበር? ቅዱስ ኤጲፋኒዎስን እኮ ገበያ በወጡበት ነው አንድ ቅዱስ አግኝቶ ወደ እውነተኛው ሃይማኖት የመለሰው እና ለዚህ ማዕረግ የሚያበቃው። ዛሬ ኤጲፋኒዎስ የሚባል ሊቅ ቤተክርስቲያን እንዲኖራት የተደረገው እውነተኛ መሪዎች በምድር ላይ ስለነበሩ ነው። እነ ቅዱስ ያሬድን የመሳሰሉ ሊቃውንት እና አባ ጊዮርጊስን የመሳሰሉ ሊቃውንት ማግኘት የቻልነው እውነተኛ መሪዎች፣ መንገድ ጠቋሚዎች በምድራችን ላይ ስለነበሩ ነው። ዛሬም ክርስቲያኖች በጣም ከባድ የሚያደርገው መከራችን ምን እንደሆነ ታውቃላችሁ? የሃይማኖት እውነተኛውን ሃይማኖት የሚያስተምሩን፣ እውነተኛውን ቀኖና የሚሰሩልን፣ እውነተኛው መንገድ ይሄ ነው ብለው የሚያሳዩን፣ ሳይሸቃቅጡ ሳይቀላቅሉ የሚመቸንን ሳይሆን ወደ እግዚአብሔር የሚያደርሰንን መንገድ፣ እውነተኛውን መንገድ የሚያሳዩን አባቶች ማጣት ነው በጣም መከራችንን የሚያጸነው እንጂ የአላውያን መብዛት፣ የመናፍቃን መብዛት፣ ምድር በሐሰተኛ አስተማሪዎች፣ በሐሰተኛ ነቢያት ብትጥለቀለቅ ምንም አይደለም። እውነተኛ መሪዎች፣ እውነተኛ አስተማሪዎች እስካገኘን ድረስ፣ ሃይማኖታቸው የቀና፣ የሚመቸንን ሳይሆን እግዚአብሔር አጠገብ እግዚአብሔር እቅፍ የሚያሳርፈንን መንገድ የሚመሩን፣ አንዳንድ ጊዜ ብዙ እውቀት ያላቸው ግን ደግሞ እኛ የሚመቸንን ካልሆነ በስተቀር መናገር የሚያስፈራቸው ሰዎች ያጋጥሙናል። ብዙ እውቀት አላቸው፣ ቀኖናውን ያውቁታል፣ ዶግማውን ያውቁታል፣ እነሱም ይሰሩታል። ግን ደግሞ እኛ ያንን እንዳናደርገው ለእኛ የሚመቸውን ብቻ እየመረጡ እያስተካከሉ እንዳይጎረብጠን እያደረጉ የሚያሳልፉን ሰዎች ሊኖሩ ይችላሉ። እነሱ በትክክል ወደ እግዚአብሔር መንግስት የሚያገቡን ሰዎች ሊሆኑ አይችሉም። አንዳንድ ጊዜ ይኸውላችሁ በሾህ መንገድ ላይ መጓዝ ካለብን በሾህ መንገድ ላይ ሂዱ ብለው የሚያስገድዱን የሚያዙን አባቶችም ያስፈልጉናል። አንዳንድ ጊዜ ደግሞ እንደ ሙሴ በባህሩ መካከል ነው ማለፍ ያለባችሁ ብለው ባህር ከፍለው እንድንሻገር የሚያዝዙን አባቶች ሊያስፈልጉን ይችላሉ። በዚያ በኩል ከሆነ ማለፍ ያለብን በሌላ በኩል መሄድ አይጠበቅብንም፣ መሄድ የለብንም። እስራኤል ባህሩን ከፍሎ ነው እንጂ መሄድ ያለበት የነበረበት ቀይ ባህርን በስዊዝ ካናል በኩል አይደለም መሻገር የነበረበት። እግዚአብሔር ያዘጋጀለት መንገድ ባህሩን ከፍሎ ማለፍ ነው። በቃ ለእስራኤል ያ ነው የተፈቀደለት መንገድ። ስለዚህ በዚያ በኩል ነው መሄድ ያለበት እንጂ የብስ ፈልጎ ወይም የጠበበውን የባህሩን ወሽመጥ ፈልጎ በዛ በኩል እንዲያልፍ እግዚአብሔር አልፈቀደም፣ አላዘዘም። እንደዚያ ነው የተዘጋጀለት መንገዱ ያ ነበር።
እሺ መምህራችን ያው ቃለ ሕይወት ያሰማልን። በጣም ሰፋ ያለ ነገር ነው የተናገሩት ማለት ነው። ያው ብዙዎቻችን እንዳሉትም እውነተኛ መሪ ስላጣን ነው በዚህ ሰዓት ላይ። በተለይ እንግዲህ ብዙዎቹ ያው ስማቸውን ማንጠቅሳቸው ግን ስራዬ ብለው ኦርቶዶክስን ማጥቃት የጀመሩት ወይም ደግሞ እንደዚህ ተደራጅተውም እየተንቀሳቀሰ ያሉት በእኛ በኩል፣ በእኛ ዘንድ በኦርቶዶክስ በኩል ማለት ነው፣ ጠንካራ የሆነ አሰላለፍ ስለሌለ ነው። ምክንያቱም በእኛ ጋር ራሱ እንደምታዩት አንዳንድ ቲክቶክ ላይ በትንሽ ነገር የመጣላት ነገር አለ። ይሄ ትንሽ መቀነስ አለበት። So ይሄን ነገር በጋራ ሆነን መከላከል አለብን ማለት ነው። እንግዲህ ሊቀ ሊቃውንትም እንዳሉት ይሄ ነገር ያው እነ ቅዱስ ያሬድ ባይኖሩ፣ እነ አትናቴዎስ ባይኖሩ፣ እነ ጎርጎሪዎስ ባይኖሩ፣ ሌሎችም ዲዮስቆሮስ ባይኖሩ ሊቃውንቶች በጣም አስቸጋሪ ነበር ማለት ነው የሚሆነው እና የምንጠቅሳቸው ሊቃውንት ራሱ የምናጣበት ነገር ይኖር ነበር ማለት ነው። ስለዚህ እንግዲህ የቀደሙ አባቶቻችን ማሰባችን ጥሩ ነው እያሉ ነው ማለት ነው መምህራችን። በጣም ደስ የሚል ትምህርት ነው። ብዙዎቻችን እንደወዳችሁ ተስፋ አድርጋለሁ። ከዚህ በመቀጠል ደግሞ እስቲ ፓስተር ትዝታው ሳሙኤል፣ ያው ፓስተር ያልኩት እንግዲህ ፓስተር ከሆነ ማለት ነው፣ so አቶ ትዝታው በሚለው እንቀይረዋለን ማለት ነው። እንግዲህ ምንድን ነው ሰሞኑን በዚህ ልክ እያነጋገረ ያለው? ብሽሽቅ አይደለም ይላል። So ብሽሽቅ ካልሆነ ምንድን ነው የሚል ጥያቄ እንጠይቃለን። ስለዚህ እኔ ጥያቄ ነው እየጠየቅኩ ያለሁት። So አንድ ሰው ከወጣ በኋላ እንግዲህ ወደዛ ሃይማኖት ገብቶ ጥያቄ መጠየቅስ መብት አለው ወይ? ለመመለስ ነው ወይስ ምን ለመሆን ነው? የራሱ በጣም አጠያቂ ነው። እናንተም እንግዲህ እንደምታዩት ነው እና በእነሱም ዘንድ ግራ ተጋብተዋል። እንግዲህ እስቲ በሰሞኑ በእመቤታችን በቅድስት ድንግል ማርያም ላይ ያነሳውን ጥያቄ፣ ቀላል ጥያቄ ነው በእርግጥ ያው እሱን እስቲ እንከታተልና እንመለስ።
በተሰበሰበው ሕዝብ ፊት ለተሳለ ስዕልሽ ደግሞ እሰግዳለሁ ለሶስተኛ ጊዜ። ለስዕልሽ ያልሰገደ ግን በስጋውም በነፍሱም ትንሣኤ አያግኝ። እርግማን፣ በእነሱ እርግማን ቢሆን ለማርያም ያልሰገደ፣ ለስዕል ያልሰገደ፣ ለድንግልናዋ ያልሰገደ በሙሉ ትንሣኤ ሙታን የለውም በእነሱ አመለካከት፣ በዚህ ድርሰት መሰረት ማለት ነው። ጌታ ኢየሱስ ስለ ትንሣኤ በዮሐንስ ወንጌል ምዕራፍ 5 ላይ ያስተማረው ይሄንን ነው። ለማርያም በመስገድ ነው ትንሣኤ ሙታን። ራሱን ነው እየረገመ ያለው እኮ፣ አላወቀውም እንጂ ራሱን ነው እየረገመ ያለው። ምክንያቱም የጣዖት አምላኪዎች መጨረሻ ከእግዚአብሔር መንግስት መለየት ነው ይለናል መጽሐፍ። ለስዕል መስገድ ይኸው በእሳት ዲን ወደምትሰቃይበት ስፍራ ነው የሚወስድ። የዮሐንስ ራእይ ምዕራፍ 21 ቁጥር 8። ዳሩ ግን የሚፈሩና የማያምኑ፣ ማንን የማያምኑ? ጌታ ኢየሱስን የማያምኑ፣ የርኩሳንም የነፍሰ ገዳዮችም የሴሰኛዎችም የአስማተኛዎችም ጣዖትን የሚያመልኩ የሐሰተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው ይላል። ሁለተኛው ሞት። ሁለቴ ለምን ትሞቻለሽ እህቴ? ሁለቴ ለምን ትሞታለህ ወንድሜ? የትኛው የመጽሐፍ ቅዱስ ትምህርት ላይ ነው ስዕል አስቀምጦ ሲሰግዱ ያየኸው? የት? ጳውሎስ ነው እንደዚህ አይነት ትምህርት ያስተማረው? ጴጥሮስ ነው ያስተማረው?
ትዝታው ይህን የመሰለ ድምፅህን ይዘህ እኔ ጌታ እመቤቴን ትክዳት። እሷ ማሬ ናት፣ ትምርሃለች። ተመለስ። እያለቀስኩ ነው አባዬ፣ ድምፅህ እየናፈቀኝ ነው። ምን ላድርገው?
እሺ ሰምተነዋል። ያው አቶ ትዝታው ሳሙኤልም ማለት ነው። ብዙም ያው ለሱ ግልጽ እንግዲህ ውስጥ እንደነበረ የተረዳሁት ምንድን ነው፣ ውስጥ እያለ ብዙ ያልገቡት ነገሮች እንደነበሩ ነው የተረዳሁት። ስለዚህ አሁን ምናልባት እየጠየቀ እየተረዳ ይመስለኛል እና ለመመለስም ሊሆን ይችላል፣ አናቅም። ስለዚህ ያው መምህራን ደግሞ በበቂ ሁኔታ እየመለሱለት ነው። በጣም በብዙ በተለይ ቲክቶከሮች ሊሆን አክሊል አሉ፣ ያያ ዘለታ ብዙዎቹን ጠቅሼ በስም ጠቅሼ የማልጨርሳቸው ማለት ነው። ስለዚህ እነዚህን ወንድሞቻችንን በተቻላችሁ አቅም follow እያደረጋችሁ ለእነዚህ ሰዎች ምላሽ መስጠት አለብን ማለት ነው። በተለይ እንግዲህ ፓስተር ትዝታው እስካሁን ድረስ እመቤታችን ላይ ነው ያለው። እመቤታችን እንደ አምላክ ታመልኳታላችሁ ይለናል። ለቅዱስ ሚካኤል ትሰግዳላችሁ፣ ታመልኩታላችሁ ይላል። እኛ ኦርቶዶክስ እንኳን እኛ አይደለም እንደው ትንሽ ትምህርት አገኘን የምንል ሰዎች እናቶቻችን ራሱ ብንጠይቃቸው እንደዚህ ምላሽ አይሰጡንም። So በዚህ ልክ ይሄን ያክልስ ማለት ተገቢ ነው ወይ ብዬ አስባለሁ። እናቱም ራሱ እኮ ካስታወሳችሁ እባክህ ትዝታው ተመለስ እያሉ ይለምኑታል። ምክንያቱም እሳቸውም ያውቁታል ይሄን ነገር። ስለዚህ ብዙም እንትን አይደለም የእሱ ጥያቄ፣ ነገር ግን እንረዳዋለን። ያው እንግዲህ ብሽሽቅ ነው የጀመረው። ምክንያቱም አሁን እንደተባለው ወደ ኦርቶዶክስ ቢመለስም ወደ ክህነት አገልግሎቱ መመለስ አይችልም። ምክንያቱም በቤተ ክርስቲያን ስርዓት በክህነት ደረጃ ላይ አንድ ሰው ክህነቱን አፍርሶ ሌላ ሚስት ካገባ በክህነት አገልግሎት መቀጠል አይችልም። ሰው ምዕመን ሆኖ እንደ ማንኛውም ሰው አውደ ምሕረት ላይም ሊያስተምር ይችላል፣ ሊዘምር ይችላል እና ምዕመን ሆኖ ሊቀጥል ይችላል እንጂ ከዛ በተረፈ እንደ ጓደኞቹ እንደሚያውቃቸው ሰዎች እንደ ድሮ ልብሰ ተክህነት ለብሶ ማገልገል አይችልም ማለት ነው። እሱ ትንሽ ስለሚረብሸውም ሊሆን ይችላል አሁን አሁን እንትን እያደረገ ያለው እና እንግዲህ ይበቃሃል ብንለው ይመስለኛል። ማለት አሁን ጥያቄም ለውይይትም ብዙ ጊዜ ተጋብዞ የማይመጣባቸው ብዙ ጉባኤዎች አሉ። እንግዲህ በቲክቶክ እንደሰማ ነው ማለት ነው። ስለዚህ ለዚህ ወንድማችን እንግዲህ ምን ልንለው እንችላለን? ምንም ልንለው አንችልም። ያው እግዚአብሔር ልቦና ይስጥ። ወደ ቀድሞ
እንግዲህ ወዳጃችን እንደሰማችሁት ምን እያለ ነው? እንደው ከኢትዮጵያ ውስጥ ይሄ የኦርቶዶክስ ጣልቃ ገብነት ስላለበት ይሄ calendar የኢትዮጵያ calendar የሚባል ነገር መጥፋት አለበት እያለ ነው። Okay፣ እሺ፣ ምን ይሁንልን? በቃ እንደው በዓለም አቀፍ ደረጃ ያለው ነው። በዓለም አቀፍ ደረጃ እንደው በስፋት ተቀባይነት ያለው Gregorian calendar ነው አይደል? Gregorian calendar ማነው? ግሪጎሪ ታውቃለህ? ለምሳሌ እሱ የካቶሊክ pope ነው። No፣ እንደው ይሄም የካቶሊክ ጣልቃ ገብነት አለው ብለህ ደግሞ እሱ ልታጠፋው ነው ወይስ ምንድን ነው? እኔ እንደነዚህ አይነት ሰዎች ይህ በጣም የመሀይም ንግግር እኮ ነው። ይቅርታ አድርጉልኝና guys፣ እና ግን ጥሩ ነው። አሁን በእንደነዚህ አይነት ንግግሮቻቸው ውስጣቸው የክርስቶስ ወንጌል ጭራሽ ባዶ እንደሆኑና ውስጣቸው ሌላ ነገር እንደሞላ አንዱ ማሳያ እንደነዚህ አይነት ንግግሮቻቸው ናቸው። እና የኦርቶዶክስ ቤተክርስቲያንን ከመጥላታቸው የተነሳ የሀገሪቱ ቅርስ የሆነውን calendar ኡን፣ የኢትዮጵያ calendar ን ራሱ በዚህ ደረጃ ለማንቋሸሽ ሲሞክሩ እናያለን። የኢትዮጵያ calendar ኡን ጽድት ያለ ነው። አንተ ዓመተ ምሕረት ብላ እያስቆጠረች፣ ዓመተ ምሕረት የጌታን ውልደት ይዛ በጌታ በኩል የተደረገልንን የእግዚአብሔርን ምሕረት፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ተብሎ በክርስቶስ በኩል ያፈሰሰውን ምሕረት በሚያስታውስ መልኩ ዓመተ ምሕረት ብላ የያዘችን እንደዚህ አይነት calendar የሰጠችን ቤተክርስቲያን እንግዲህ አሁን የኢትዮጵያ ነው calendar ኡ የኢትዮጵያ መሆኗል ሰው።
በስተ መጨረሻ ደግሞ እህተ ማርያም 2018ን ተቀብያለሁ ትላለች። ይቺ እህታችን እንግዲህ ቀድማ እየሄደች አስቸግራናለች። እንግዲህ ጳጉሜ ተሰርዟል በሷ ገዳማትም አክብሬያለሁ ትላለች። እንግዲህ የትኛው ገዳም እንደተቀበለች አይታወቅም። የትኛው ገዳም እሷን ተቀብሎ 2018 እንዳከበረ ያው እንግዲህ ወደፊት ይፋ አረጋለሁ ብላለች ማለት ነው። እኛም በጉጉት እንጠብቃለን። አይኖርም፣ ያው እንግዲህ ዝም ብሎ አንዳንድ ጊዜ የሚወራ ወሬ ነው ማለት ነው። ስለዚህ እስቲ ምን እንዳለች እንስማ። አንዳንድ ነገሮቹ ላይ ማስፈራሪያም ያለው እንግዲህ ማስፈራሪያውን ትንሽ እንደዚህ እያላችሁ ሽል እያላችሁ ማዳመጥ ይኖርባችኋል። ምክንያቱም በያዘችው በትር ልትመታን ስለምትችል ያው በተቻላችሁ አቅም ራቅ ብላችሁ ቪዲዮ እንድታዩ ትመክራችኋለሁ። እንከታተላት እስቲ።
እኛ ጳጉሜን ደህና ሁኚ ብለን ከሸኘናት ቆይተናል። ለዲሜጥሮስ ትተንለታል አይደለም? ለነ ባህር ሐሳብ ለነ አቡሻህር ትተንላቸዋል። የተሰጠው 12 ነው። ያንን ይዘን እስከ መጨረሻው እኔና እናንተ ስጋችን አፈር እስክትለብስ ድረስ ያንን ጸንተን ለመኖር ያብቃን። ምክንያቱም ጅማሬያችን እንደዚህ ሆኖ ነገ ደግሞ ፍጻሜያችን ካላማረ ትርጉም ስለሌለው ያን መጨረሻችን ያሳምርልን። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሰላምን ፍቅርን ያውርድልን። እግዚአብሔር እስከ መጨረሻው ይርዳን።
እንግዲህ የዛሬው ቪዲዮአችን ይሄን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ተምረንበታል፣ ቁም ነገር አግኝተንበታል። እንዲሁም ደግሞ በእነ እህተ ማርያም ደግሞ ተዝናንተንበታል ካላችሁ ያው like አድርጉ፣ subscribe አድርጉ። ቻናላችን እያደገ ነው። በተቻለኝ አቅም ላለመጥፋት ሞክራለሁ። ያው እንግዲህ ኦርቶዶክሳውያን በተለይ እንደዚህ አይነት ነገሮች ላይ መተባበር አለብን። እርስ በርሳችን መደጋገፍ ይኖርብናል ማለት ነው። እንግዲህ ፍልሰታ ወቅት አልቋል። ከዚህ በኋላ ያለውን ደግሞ እንግዲህ ብዙዎቻችን ወደ ኃጢአት እንዳንሄድ ይሄ የጾም ወቅት እንዲቀጥል፣ ጧት ጧት የምናነበው ውዳሴ ማርያምም እንደዚሁ እንዲቀጥል፣ እንደዚሁም ማታ ማታ ሰርክ ጉባኤ የምንሄድም ሰዎች 16ቱም በዚሁ እንድንቀጥል በተለይ እስከ 2018 ድረስ ያለውን፣ ከዛ በኋላ ደግሞ እንግዲህ እግዚአብሔር ያበረታናል ይሄንን ከጀመርና ይሄንን ነገር ይዘን መቀጠል መቻል አለብን። በተለይ ደግሞ ወንድሞቻችን ያነሱትን ጳጉሜን በተለየ ሁኔታ እንግዲህ ቤተክርስቲያን ሱባኤ ታውጃለች ብዬ አስባለሁ። እንደ አዋጅም የጾም ነገር ይታወጃል ብዬ አስባለሁ። ስለዚህ በዚች በአምስቷ ቀን የጾምን የጸለይን እንዲሁም ጳጉሜ በሌሊት እየተነሳን፣ ያው ስለ ጳጉሜ ብዙ ነገሮች እናወራለን በተለይ ሲቀርብ ማለት ነው። ይሄንን ነገሮች አብረን እያደረግን ጳጉሜን የኦርቶዶክስ ነች ብለዋል። እውነት ነው፣ የኦርቶዶክስ ነው፣ ማመናቸውም ትልቅ ነገር ነው። ስለዚህ ይህንን ነገር በደንብ እንከታተላለን ጳጉሜን ማለት ነው። እንጠብቃታለን ጳጉሜን ማለት ነው። 2018ን የንስሐ ሕይወት ሆኖልን እግዚአብሔርን የምናመሰግንበት፣ ቤተክርስቲያን የምንሄድበት፣ በተለይ ደግሞ ለቅዱስ ቁርባኑ የምንበቃበትን ሚስጥር ብርታቱ እንዲሰጠን ሁላችንም እግዚአብሔር አምላካችንን በጸሎት ልንጠይቀው ይገባል ማለት ነው። እንግዲህ ሁል ጊዜ እንደምላችሁ ነው፣ ያው ደጋገምኩባችሁ። እስካሁን like አላረጋችሁም፣ እስካሁን share አላረጋችሁም፣ subscribe አላረጋችሁም። በቃ አልጠይቃችሁም።
Subscribe አድርጉ። መልካም ጊዜ።